ባልደረባዬ ፈቲያ መሐመድ ደግሞ በቀጣይነት የቢዝነስ ዘገባዎችን ታደርሰናለች። ፈቲያ እንዴት አለሽ?
ሰላም፣ እንዴት አለህ?
ሰላም ነኝ። መልካም ቆይታ ይሁንልሽ።
አመሰግናለሁ። ከሰዓቱ የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ወደ ቀዳሚ መረጃችን ነው የምናልፈው። በአማራ ክልል የህብረት ስራ ማህበራት ሪፎርም ስራ ከተጀመረ ወዲህ ከ20 ሚሊዮን ብር በላይ የገንዘብ ጉድለት እንዲመለስ መደረጉን የክልሉ ህብረት ስራ ማህበራት ማስፋፊያ ባለስልጣን ገለጸ። ባለስልጣኑ የህብረት ስራ ማህበራት ሪፎርም ጅምር ስራዎችን ከባለድርሻ አካላት ጋር ገምግሟል። ተስፋ ሞላ ዝርዝር አለው።
በአማራ ክልል 29376 መሰረታዊ የህብረት ስራ ማህበራት፣ 76 ዩኒየኖችና አንድ የህብረት ስራ ማህበራት ፌዴሬሽን ይገኛሉ። የህብረት ስራ አደረጃጀቶቹ 6 ሚሊዮን 342,803 አባላት ያላቸው ሲሆን ከ14 ቢሊዮን ብር በላይ ካፒታል አላቸው። ከ51,100 በላይ የስራ ዕድልም ፈጥረዋል። 28 ፋብሪካዎችም ከእነዚህ አደረጃጀቶች መካከል በተወሰኑት ባለቤትነት ስር ይገኛሉ። እንደ አማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን መረጃ። ይሁንና የህብረት ስራ ማህበራት አደረጃጀቶቹ የመብዛታቸውን ያክል ውጤታማ የሆኑት በጣም ውስን ናቸው። ማህበራቱ በአደረጃጀት፣ በካፒታልና በአመራር ውጤታማ እንዲሆኑ በቅርቡ የህብረት ስራ ማህበራት ሪፎርም ማስጀመሪያ የንቅናቄ መድረክ ተካሂዶ ወደ ተግባር መገባቱም ይታወሳል። ከክልላዊ የሪፎርም የንቅናቄ ማስጀመሪያ መድረኩ በኋላም ህብረት ስራ ማህበራት ያሉበት ደረጃ በጥናት ተለይቶ እንቅስቃሴ ያቆሙ ማህበራት ላይ እርምጃ መወሰዱን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የህብረት ስራ ማደራጃ ዳይሬክተር ቄስ እሸቱ መብራት ተናግረዋል።
901 ህብረት ስራ ማህበራት ከስራ ውጭ ናቸው፣ ስራ እየሰሩ አይደለም ወይም በአቅም ደካማ ናቸው የሚል መረጃ ነበር የነበረን። ሶስት መሰረት አድርገን 67 ህብረት ስራ ማህበራት አሁን ሪፎርም ከተጀመረ በአንድ ወር ውስጥ ህጋዊ ሰውነታቸውን የመንጠቅ ስራ ተሰርቷል። ቀሪዎቹ በበጀት ዓመቱ መጨረሻ እስከ ሰኔ ድረስ የመጨረስ ስራ ይሰራል።
በሪፎርም ስራው በተደረገ ጥናት መሰረትም ከህብረት ስራ ማህበራት በጉድለት የተመዘገበ ከ20 ሚሊዮን ብር በላይ እንዲመለስ መደረጉንና ከአባላትም በዕጣ ተጨማሪ ገንዘብ እንዲሰበሰብ መደረጉን ቄስ እሸቴ ገልጸዋል።
20 ሚሊዮን ብር በላይ በዚህ ሪፎርም ከተጀመረ ወዲህ ጉድለት ማስመለስ ተችሏል። ይሄ በቂ ነው ማለት አይደለም። አሁንም ውጭ ያሉ ገንዘቦች አሉ። እነሱም ወደ ህብረት ስራ ማህበራት ቋት የማስገባት ስራ ቀጣይ ይሆናል ማለት ነው። በተጨማሪ የራሳቸውን ገንዘብ ከመሰብሰብ በተጨማሪ ከአባላትም ተጨማሪ ዕጣ በማምጣት ለግብይት ፋይናንስ ለሚሰሩት ስራ የፋይናንስ ምንጭ ነው እንዲያገለግሉ ማድረግ ረገድ ወደ 115 ሚሊዮን ብር በላይ በዚህ ሪፎርም ከጀመርነ ጀምሮ በዩኒየኖችና በመሰረታዊ ህብረት ስራ ማህበራት አባላት የዕጣ ግዥ ተፈጽሞ ገንዘብ እንዲሰበሰብ ተደርጓል ማለት ነው።
በሪፎርሙ ድክመት የታየባቸው ከ1300 በላይ የህብረት ስራ ማህበራት መሪዎችም ከኃላፊነት እንዲነሱ መደረጉን ዳይሬክተሩ ተናግረዋል።
ችግር አለባቸው ብሎ ተገምግመው የጋራ በአባላት ደረጃ የጋራ መግባባት ተደርሶባቸው 1332 አመራሮች ከስልጣናቸው እንዲወገዱ አድርገዋል። እንደ ሪፎርም እኛም አንዱ የያዝነው ምንድን ነው፣ በአጀንዳ ደረጃ አመራርን የማስተካከል የማብቃት፣ አጠቃላይ የህብረት ስራ ማህበራት አመራር እዚህ ከባህላዊ አስተሳሰብ ወጥቶ ጊዜው የሚጠይቀውን ቢዝነስ ተኮር ሆኖ የአባላትን ጥቅም በሚያረጋግጥ መንገድ ለማድረግ እኛ አሁን የህብረት ስራ ማህበራት ደረጃ እየፈረጅን ያለ ነው።
የህብረት ስራ ማህበራት ሪፎርም እንቅስቃሴ ከተጀመረ ወዲህ የተከናወኑ ተግባራትንና የተገኙ ውጤቶችን በተመለከተም ከባለድርሻ አካላት ጋር የግምገማ መድረክ ተካሂዷል። በመድረኩ ባለድርሻ አካላት ሪፎርሙን በበጀት፣ በቴክኒክና መሰል ጉዳዮች እንዲደግፉ የጋራ መግባባት መፈጠሩን የገለጹት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ፣ የተቋሙ መሪዎችም ከባለድርሻ አካላት ጋር ተቀናጅተው በዞንና በወረዳ ደረጃ የሪፎርም ትግበራውን እየደገፉ መሆኑን አስታውቀዋል።
ያሉ የተቋም አመራሮች በዞኖችን ተከፋፍለው ይመራሉ። ቴክኒክ ኮሚቴው በተመሳሳይ ባለሙያዎች ይመራሉ። በየሶስት ቀኑ እኛ chair እያረኩ እየገመገምን እየመራን ያለ ለአብይ ኮሚቴው ደግሞ በ text፣ በስልክ መልእክት ምንድነው መረጃ እየተለዋወጥን common understanding ኑሮ እንዲመራ እያደረግን ያለን። ቀጣይም ደግሞ ከሰኔ በፊት እንደዚሁ ጥር አድርገን ደግሞ የግድ በእንዲህ አይነት መድረክ ብቻ ሳይሆን በቢሮም ደረጃ ክላስተር አስተባባሪውን በሚገኙበት እያደረግን እየገመገብን አፈጻጸሙን ከፍ እንዲያደርግ ፋይዳው የጎላ ስለሆነ እናጠናክረን የምንቀጥልበት ነው ማለት ነው።
በግምገማ መድረኩ የአማራ ክልል የግብርና ትራንስፎርሜሽን ኢንስቲትዩት ኃላፊ ዶክተር ተሾመ ዋለና የአማራ ክልል ርዕሰ መስተዳድር ልዩ አማካሪ ዶክተር ዘለቀ አንሉ ተገኝተዋል።
ባህር ዳር ከተማን የተሻለ ኢንቨስትመንት ተደራሽ ለማድረግ እየሰራ መሆኑን የባህር ዳር ከተማ አስተዳደር አስታወቀ።
ኢትዮጵያ ታምርት እኛም እንሸምት በሚል ባህር ዳርን ከተማን የተሻለች የኢንቨስትመንት መዳረሻ ለማድረግ የታሰበ የንቅናቄ መድረክ በባህር ዳር ከተማ ተካሂዷል። ቴዎድሮስ ደሎ።
ኢንዱስትሪ በኢትዮጵያ እየተስፋፋ የመጣው ከኢትዮ ጅቡቲ የባቡር ግንባታና ከ1928 የጣሊያን ወረራ በኋላ እንደሆነ መረጃዎች ያመለክታሉ። ለኢንዱስትሪ ምቹ ከሆኑ ከተሞች መካከል ባህር ዳር ትጠቀሳለች። ይሁን እንጂ በዚች ከተማ የኢንዱስትሪ እድገት መጠን 29% ብቻ ነው ተብሏል። ባለሀብቶች ፈጥነው ወደ ልማት አለመግባት፣ የተረጋጋ ሰላም አለመኖር፣ የምንዛሬ እጥረትና የኃይል አቅርቦት ችግር በከተማዋ ኢንዱስትሪ በተፈለገው መጠን እንዳያድግ ምክንያቶች ናቸው ተብለው ተዘርዝረዋል። ባህር ዳር ከተማን የተሻለች የኢንቨስትመንትና የኢንዱስትሪ ባለቤት ለማድረግ ያለመ ኢትዮጵያ ታምርት እኛም እንሸምት በሚል የንቅናቄ መድረክ በባህር ዳር ከተማ ተካሂዷል። የመድረኩ ተሳታፊዎች የተለያዩ ሀሳቦችን ያነሱ ሲሆን በተለይ በከተማዋ ለማልማት እንቅፋት ሆነውብናል ያሉትን ዘርዝረዋል።
ለኢንዱስትሪ ትልቁ ግብዓት መብራትና ውሃ ነው። አሁን ባህር ዳር ከተማ ላይ የመብራት አገልግሎት አለ ለማለት እኔ በጣም በጣም ይቸግረኛል።
አጠቃላይ አሁን ባለው ሁኔታ ከገጠመን ችግር የ logistics የ supply chain management ኡ በጣም ከፍተኛ ችግር ገጥሞናል። ምክንያቱም ጥሬ ዕቃ ማምጣትም የሚቻልበት ሁኔታ አይደለም። መንገዶች ችግር አለ። የተወሰኑ የራሳቸው መፍትሄ ቢኖርም ግን ከድርጅቱ አቅም አኳያ በቂ አይደለም። በሁለተኛ ደረጃ ካመረትን በኋላ ራሱ ምርቱን በተለያዩ ቦታዎች ለማሰራጨትና ለመሸጥም አሁንም የሎጂስቲክስ ችግር በጣም ከፍተኛ ነው።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የመድረኩ ተሳታፊዎች ያነሷቸውን ችግሮች ለመፍታት ዝግጁ መሆናቸውን ተናግረዋል።
መሬቱን ከሶስተኛ ወገን ነፃ በማድረግና ለአልሚዎች በማስተላለፍ ረገድ ያለ መዘግየት አለ። ይሄም መዘግየት መፍታት ያስፈልጋል። ስለዚህ አሁን የጀመርናቸው አሉ። ይህንን በተመሳሳይ በቅደም ተከተል ከችግሩ urgency አኳያ ተመስርተን መፍትሄ የምንሰጣቸው ይኖራሉ።
ከንቲባው አክለውም መንግስት ሁሉንም ማሟላት ስለማይችል ባለሀብቶች መሬት መውሰድ ብቻ ሳይሆን ለልማት በሚያስፈልጉ መሰረተ ልማቶች ላይ ተሳታፊ መሆን እንደሚገባቸው አሳስበዋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ በባህር ዳር ከተማ ብቻ ሳይሆን በክልሉ አዳዲስ አልሚዎችን ወደ ልማት የማስገባትና ለባለሀብቶች ምቹ ሁኔታ ለመፍጠር ይሰራል ብለዋል።
እስካሁን ድረስ ወደ 11 አካባቢ የሚሆኑ ዞኖች እና 48 በላይ ወረዳና ከተማ አስተዳደሮች ከባለ ሀብቱ ጋር ፊት ለፊት ተነጋግረዋል። ስለዚህ መውጫ መንገዳችን ኢኮኖሚ ላይ ብቻ ነው። አሁን ለገባንበትም ችግር ወደፊትም ተወዳዳሪ ለመሆንም ኢኮኖሚ ወሳኝ ነው። ስለዚህ መውጫ መንገዳችን ኢኮኖሚ ብቻ ነው። ሌላ እንደው በመሰብሰብም ብቻ አይደለም። እንደው ዝም ብለን በሆነ ሞቅታን በመነጋገርም አይደለም። ኢኮኖሚው ላይ ድምጻችንን አጥፍተን በመስራት ብቻ ነው ችግር መሻገር የምንችለው። ይህን በማድረጋችን ባለፉት ጊዜያት በሰራናቸው ስራዎች በክልላችን ላይ ተስፋ ሰጪ ውጤቶች አይተናል።
በውይይት መድረኩ ባለሀብቶችና ባለድርሻ አካላት ተገኝተዋል። በከተማዋ 922 ሄክታር መሬት በኢንቨስትመንት ለተሰማሩ አልሚዎች ማቅረብ ተችሏል ነው የተባለው።
ሀብታሙ፣ የቢዝነስ መረጃዎቻችን በዚህ ተጠናቀዋል።
ፈቲያ፣ ለመረጃዎች አመሰግናለሁ። መልካም ጊዜ ይሁንልሽ።
አመሰግናለሁ።